ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዚህ ትምህርታችን በበርካታ ጥናቶችና ምርምሮች የተመሰከረላቸው ቆዳችን አካባቢ በተለያየ ምክንያት የሚፈጠሩ የቆዳ ማርጀት፣ መገርጀፍ፣ ቆዳ አካባቢ መበለዝ፣ ድርቀትና ሌሎች ችግሮችን በሙሉ ብቃት የሚከላከሉ እንዲሁም የቆዳችንን ውበትና ጤንነት የሚጨምሩ የሚያሻሽሉ ሶስት አስደናቂ ፍሬዎችን፣ እጽዋቶችን እንመለከታለን። በጥሞና ካዳመጣችሁኝ የቆዳችሁን ውበትና ጤንነት ማሻሻል የሚችሉ ጠቃሚ እውቀቶችን ታገኛላችሁ። እንደ ሁልጊዜውም የሚጠቅማችሁን የሚያስተምራችሁን ትምህርቶች በቅንነት ይዤላችሁ እንደምመጣው እንደማካፍላችሁ እናንተም ሳትሰስቱ ይህን ትምህርት like አድርጉት። የእናንተ like ትምህርቱ ብዙ ሰው ጋር እንዲደርስና እንዲጠቀሙበት የማድረግ አቅም አለው። ቪዲዮውንም ለሌሎች ወገኖቻችን ማጋራታችሁን አትዘንጉ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን ይባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራሱንና የቤተሰቡን ጤና ይጠብቁ። የምንመገባቸው ወደ ውስጣችን የሚገቡ ምግቦች ቆዳችን ላይ ከምንቀባቸው ምርቶችና ክሬሞች በተሻለ የቆዳችን ጤንነት ላይ ቀጥተኛ አስተዋጽኦን ያደርጋሉ። ቆዳችን የምንመገባቸው ምግቦች ውስጥ ያሉ ጠቃሚ ቫይታሚኖች፣ ንጥረ ነገሮችን ያለምንም ገደብ በቀጥታ ያገኛል። በእርግጥ ሰውነታችን የምንመገባቸው ምግቦች ውስጥ ያሉ ቫይታሚኖች፣ ሌሎች ጠቃሚ ንጥረ ነገሮችን የመጠቀም አቅሙ እንዳለን ጤናማ የምግብ መፍጫ ስርዓት ይወሰናል። በተቃራኒው ቆዳችን የምንቀባቸው ክሬሞች፣ ምርቶች ውስጥ ያሉ ቫይታሚኖችና ሌሎች ጠቃሚ ንጥረ ነገሮችን ሙሉ በሙሉ አያገኝም። ምክንያቱም ቆዳችን በከፊል አስተላላፊ ነው። ከዛም የተነሳ ለቆዳችን ጤንነት ማማርና ውበት አስፈላጊ የሆኑ ቫይታሚኖች፣ ንጥረ ነገሮችን ቆዳችን ከ60 እስከ 70% የሚጠጋውን ከምንመገባቸው ምግቦች በቀጥታ ያገኛል። የተቀረውን ከ30 እስከ 40% ከምንጠቀማቸው ጤናማ ከሆኑ ምርቶች፣ ክሬሞች ሊያገኝ ይችላል። ቆዳችን ላይ ለሚፈጠሩ በርካታ ችግሮች ከእድሜ የቀደመ የቆዳ መገርጀፍ ማርጀትን ጨምሮ ዋነኛ ምክንያቶች ውስጣችን የሚካሄዱ ጤናማ ያልሆኑ ስርዓቶች፣ ኬሚካላዊ ለውጦች ናቸው። እንዲህ አይነት ለውጦች ጤናማ ካልሆነ አመጋገብ፣ ከ hormonal ለውጥ፣ በቂ ውሃን ካለመጠቀም፣ ከጭንቀት stress ና በሌሎች ምክንያቶች ሊከሰቱ ይችላሉ። በእርግጥ ከፀሐይ ብርሃን የሚወጡ ጨረሮች፣ አንዳንድ የቆዳ ምርቶችና ቤት ለማጽዳት እቃ ለማጠብ የምንጠቀማቸው ምርቶች ውስጥ ያሉ ኬሚካሎችም ቆዳችን ላይ የማይናቅ አሉታዊ ተጽዕኖን ያሳድራሉ። የመጀመሪያዎቹ ለቆዳችን ውበትና ጤንነት ከፍተኛ አስተዋጽኦ ያላቸው almond ና አቮካዶ ናቸው። Almond ለውዝና አቮካዶ ከየትኛውም አታክልት ፍራፍሬ በተሻለ በውስጣቸው ከፍተኛ የቫይታሚን ኢ ክምችት አላቸው። ቫይታሚን ኢ ከየትኛውም ቫይታሚን በተሻለ ቆዳችን አካባቢ ሊፈጠሩ የሚችሉ አደጋዎችን፣ ጉዳቶችን የመከላከል የመቀልበስ ሙሉ አቅም አለው። አንድ አቮካዶ፣ መካከለኛ መጠን ያለው አቮካዶ በአማካኝ በውስጡ 2.1 ሚሊግራም፣ ይህም ማለት በቀን ልናገኘው ከሚገባ እስከ 14 percent ኡን ቫይታሚን ኢ ይይዛል። Almond ለውዝን ስንመለከተው 28 ግራም almond ለውዝ በፍሬ ስንገልጸው ከ23 እስከ 24 ፍሬ የ almond ለውዝ በውስጡ 7.3 ሚሊግራም፣ ይህም ማለት በቀን ልናገኘው ከሚገባው ቫይታሚን ኢ እስከ 49 percent ኡን ይዟል። Almond ና አቮካዶ ከቫይታሚን ኢ በተጨማሪ ሰውነታችን ከ almond ና ከአቮካዶ ውስጥ ቫይታሚን ኢን በቀላሉ ማስቀረት ማከማቸት እንዲችል እንዲረዳው በውስጣቸው ጤናማ የሆኑ fat ኦችን ይዘዋል። በ fat በስብ የሚሟሙ ቫይታሚኖችን ስንጠቀም አያይዘን fat ይዘት ያላቸውን ምግቦች መመገብ ሰውነታችን በተሻለ አቅምና ደረጃ ቫይታሚኖቹን ማስቀረት ማጠራቀም እንዲችል ያግዛሉ። Almond ና አቮካዶ በውስጣቸው ቫይታሚን ኢን ከመያዝ በተጨማሪ አያይዘው ጤናማ fat ኦችን ይዘዋል። እነዚህ fat ኦች almond ና አቮካዶ ሁለት አይነት ጥቅም።
ጥቅምን መስጠት እንዲችሉ አድርጓቸዋል። Almond ና አቮካዶ ውስጥ ያለው ቫይታሚን ኢ በሚከተለው መንገድ ለቆዳችን አስደናቂ ጥቅሞችን ይሰጣል። አንደኛ፣ ቆዳችን ላይ ለሚከሰቱ በርካታ ችግሮች ዋነኛ የስር ምክንያት የሆነውን oxidative stress፣ የኦክሳይድ ውጥረት በሙሉ ብቃት ይከላከላል። የኦክሳይድ ውጥረት oxidative stress በውስጣችን ከመጠን ከፍ ባለ ደረጃ ጎጂ ሞለኪውሎች፣ free radical ኦች ሲከማቹ የሚከሰት የሚፈጠር ስርዓት ነው። እንዲህ አይነት ስርዓት ቆዳችን አካባቢ ያሉ ሴሎች ላይ ከፍተኛ አደጋን ያስከትላል። ይህን በብቃት ይከላከላል። በሁለተኛ ደረጃ ቫይታሚን ኢ ከፀሐይ የሚወጡ ጨረሮች ቆዳችን ላይ የተለያዩ አደጋዎችን እንዳያስከትሉ ይከላከላል። ቫይታሚን ኢ ከፀሐይ የሚወጡ ጨረሮች በቀጥታ ቆዳችን አካባቢ ያሉ ሴሎች ጋር ከመድረሳቸው በፊት እነዚህን ጎጂ ጨረሮች ወደ ራሱ በመሳብና በመውሰድ ቆዳችን አካባቢ ስር የሰደዱ አደጋዎችን እንዳያስከትል ያደርጋል። ከፀሐይ የሚወጡ ጨረሮች ሊያስከትሉት ከሚችሉት ጉዳቶች መካከል አንዱ ማዲያት ነው። ሶስተኛ፣ ቫይታሚን ኢ ከቆዳችን አካባቢ በቀላሉ የውሃ ትነት እንዳይከሰትና ድርቀት እንዳይፈጠር ይከላከላል። አራተኛ፣ ቫይታሚን ኢ ቆዳችን እላዩ ላይ ያሉ ሴሎች ላይ የተፈጠሩ አደጋዎችን ማከምና መቀልበስ እንዲችል ራሱን የሚያድስበትን ስርዓት የማነቃቃት የማፋጠን ስራን ይሰራል። ቆዳችን ሰውነታችን ውስጥ ካሉ ራሳቸውን የማከም የማደስ አስተማማኝ ብቃት ካላቸው የሰውነታችን ክፍሎች መሃል ይመደባል። ሁለተኛው ፍሬ ዘይቱን ነው። ዘይቱን በውስጡ ከየትኛውም አታክልት እጽዋት በተሻለ ከፍተኛ የቫይታሚን ሲ ክምችት አለው። አንድ ዘይቱን በአማካኝ በውስጡ ከ250 እስከ 300 ሚሊግራም ቫይታሚን ሲን ይዟል። ይህም ማለት በቀን ልናገኘው ከሚገባው እስከ 3 እጥፍ ማለት ነው። ከዘይቱን ቀጥሎ የሚከተሉት አታክልቶች፣ እጽዋቶች በውስጣቸው ከፍ ያለ ቫይታሚን ሲን ይዘዋል። የፈረንጅ ቃሪያ፣ ኪዊ፣ እንጆሪ፣ ብርቱካን፣ ሎሚና ተመሳሳይ ፍሬዎች። ቫይታሚን ሲ ለቆዳችን የሚከተሉትን መሰረታዊ ጥቅሞች ይሰጣል። አንደኛ፣ ለቆዳችን የመለጠጥ አቅም፣ ውበትና ደም ግባት አስፈላጊ የሆነው የ collagen ምርት በበቂ ሁኔታ እንዲኖር ያደርጋል። ቆዳችንን ስንመለከተው ከ70 እስከ 80% የሚሆነው collagen ፕሮቲን ነው። ቆዳችን ከ70 እስከ 80% የተገነባው ከ collagen ፕሮቲን ነው። ቆዳችን እላዩ ላይ የሚከሰቱ አደጋዎችን፣ ጉዳቶችን ለማደስ በቂ የ collagen ምርትን ይፈልጋል። ቫይታሚን ሲ ቆዳችን አካባቢ በቂና ጤናማ የ collagen ፕሮቲን ምርት እንዲኖር አስፈላጊ የሆኑ ኬሚካላዊ ለውጦች እንዲካሄዱ የማቀላጠፍ ስራን ይሰራል። በሁለተኛ ደረጃ ቫይታሚን ሲ ከቫይታሚን ኢ ቀጥሎ ቆዳችን አካባቢ የተለያዩ አደጋዎችን የሚያስከትሉ ሞለኪውሎችን በብቃት የመከላከል አቅም አለው። ሶስተኛ፣ ቫይታሚን ሲ ቆዳችን አካባቢ ከቁጥጥር ውጭ የሆነ የሜላኒን pigment አቅላሚ ምርት ከመኖር ጋር ተያይዞ ሊፈጠሩ የሚችሉ የቆዳ ችግሮችን በብቃት ይከላከላል። በእንዲህ አይነት መንገድ ከሚፈጠሩ የቆዳ ችግሮች መካከል ማዲያት በዋነኝነት ይጠቀሳል። ሶስተኛው ፍሬ ሎሚ ነው። ሎሚ በውስጡ citric acid ን በበቂ መጠን ይዘዋል። ሎሚ ውስጥ ያለው citric acid ቆዳችን ራሱን በሚያድስበት ወቅት ተያይዘው ያሉ የተመሰረቱ የሞቱ ሴሎች የቆዳችን የላይኛው ክፍል ላይ እንዳይከማቹና እንዳይጠራቀሙ ቆዳችን እነዚህን የሞቱ ሴሎች በቀላሉ ከላዩ ላይ እንዲያስወግድ የሞቱ ሴሎች እርስ በርሳቸው የተሳሰሩበትን የተጣመሩበትን ቦንድ በማፍረስ በማላቀቅ ቆዳችን የሞቱ ሴሎችን እንዲያስወግድ ያደርጋል። የሞቱ ሴሎች ከቆዳችን ላይኛው ክፍል ላይ በቀላሉ መወገድ መቻል ቆዳችን አዳዲስ የቆዳ ሴሎችን በማምረት እላዩ ላይ የተፈጠሩ ችግሮችን እንዲቀለብስና እንዲያክም በጣም አስፈላጊ ነው። ይህን አይነት ጥቅም ግማሽ ሎሚን በአንድ ብርጭቆ ውሃ ውስጥ ደባልቆ በመጠጣት ማግኘት ይቻላል። ከላይ የጠቀስኩላችሁ ሶስቱ ፍሬዎች በበርካታ ጥናትና ምርምር የተመሰከረላቸው ቆዳችን ላይ ቀጥተኛ ለውጥንና አዎንታዊ ተጽዕኖን ማሳደር የሚችሉ ፍሬዎች ናቸው። ከዛ ባለፈ ግን በቀን ውስጥ በቂ ውሃን መጠቀም እጅግ በጣም አስፈላጊ ነው። በቀጣይ ትምህርታችን ቆዳችን ላይ ካሰብነው በላይ በፍጥነት የተለያዩ አደጋዎችን፣ ጉዳቶችን የሚያደርሱ ምግቦችንና ድርጊቶችን እንመለከታለን።